ሰላም ውድ የቆሎ ተማሪ ቲዩብ ተከታታዮቻችን፣ የዕለቱን አስቂኝና አስተማሪ ዜናዎችን ይዤ ወደ እናንተ ቀርቤያለሁ። እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት ጠይቃለሁ። መናፍቅትና ወንድሞቻችን ድንግል ማርያም ከክርስቶስ ውጪ ሌሎች ልጆችን ወልዳለች ብለው ተናገሩ። በጣም የሚገርም ነው። ከቀን ወደ ቀን ቃልን ማጣመም እያየን ነው። ከቀን ወደ ቀን ክደትን፣ አዳዲስ ክደቶችን እያየን ነው። የኦርቶዶክስ ልጆችን ማስረጃ ስጡን ብለው ቢጠይቋቸው ማቴዎስ ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ጥቅስ ጠቅሰዋል። በጣም ነው የሚገርመው። ይህንን ጥቅስ ባለማወቅ ምክንያት በጣም ብዙ ሰዎች እየተሳሳቱ፣ በጣም ብዙ ሰዎች ገደል ውስጥ እየገቡ ነው ያሉት። ስለዚህ ጥቅስ የተዋሕዶ ልጆች ምን አሉ? ተከታተሉኝ። የተዋሕዶ ልጆችም ስለ ጥቅሱ መልስ እንደሰጡት ከሆነ በመጀመሪያ የበኩር ልጅ ማለት የማህፀንን በር የከፈተ እንጂ አብረውት ሌላ ልጆች ስለተወለዱ አይደለም ብለዋል። እስከ የሚለውም ቃል ሁለት አይነት ፍቺ ያለው ሲሆን አንደኛው መጨረሻ የሌለው፣ ሌላኛው ደግሞ መጨረሻ ያለው እንደሆነ አስደናቂና ትህትና በተሞላበት መልኩ አስረድተዋል። ቅዱስ ማቴዎስም እስክትወልድ ድረስ አላወቃትም ማለቱ ዮሴፍ በጎረምሶች ማታለል ጸንሳለች ብሎ አስቦ ነበርና የመንፈስ ቅዱስ ስራ መሆኑን እስኪረዳ ድረስ እየታዘባት የጽንሷን ነገር ባለማወቅ ቆየ ብለው ይተረጉማል። ምን ለማለት እንደፈለጉ ግልጽ ለመሆን ቀጣይ ያለውን ነገር ተከታተሉኝ። የተዋሕዶ ልጆች እንደተናገሩት ከሆነ ዮሴፍ በድንግልና መጸነስም መውለድም ሰምቶ አያውቅም ነበር። ስለዚህም ይጠራጠር ነበር። ነገር ግን ዮሴፍ የሰማይ መላእክት ወደ ተወለደበት ዋሻ ሲወጡና ሲወርዱ በተኛበትም በረት ሲሰግዱ ቢያያቸው ከእርሷ የተወለደው የሁሉ ጌታ መሆኑን አወቀ ብለው የተዋሕዶ ልጆች ተናግረዋል። በተጨማሪም ሰብአ ሰገል ወርቅ፣ ዕጣንና ከርቤ ሲያቀርቡለት ቢያያቸው የተወለደው የነገስታቶች ንጉሥ መሆኑን አወቀ። ሰሎሜ የድንግል አፈ ማኅፀንን በዳሰሰች ጊዜ የሰሎሜ ጣቶች ቢቃጠሉ የእሳት እናት እንደሆነች አወቀ። ሁለተኛም ሕፃኑን በዳሰሰችው ጊዜ ጣቶቿ ቢድኑ ያን ጊዜ የሕይወት እናት እንደሆነች አወቀ በማለት እስክትወልድ አላወቃትም የሚለውን ነገር አብራርተዋል። እውነት በጣም የሚገርም ማብራሪያ ነው የተዋሕዶ ልጆች የሰጡት። ምክንያቱም በጣም ብዙ ሰዎች እስክትወልድ የሚለውን ከተወለደ በኋላ ከዮሴፍ ጋር ግንኙነት አድርገው ሌሎች ልጆችን ወልዳለች የሚል ሎቱ ስብሐት የሚያስብል ክደት እየተናገሩ ነው። ነገር ግን አሁንም ፕሮቴስታንቶች ምን ይላሉ? እስክትወልድ የሚለው ከወለደች በኋላ ሌሎች ነገርን ሌላ ነገር ፈጽመዋል ወይንም ልጆችን ወልዳለች ድንግል ማርያም ብለው ይናገራሉ። ስለዚህም ደግሞ የተዋሕዶ ልጆች ፕሮቴስታንቶችን የጠየቁት ጥያቄ አለ። ወደ ጥያቄዎቹ እንሂድ። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ ሜልኮል እስከሞተችበት ቀን ድረስ አልወለደችም ይላል። ታዲያ ሜልኮል ከሞተች በኋላ ወልዳለች የሚለው የመጀመሪያው ጥያቄ ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 35 ላይ ሳሙኤል እስከሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም ይላል። ታዲያ ሳሙኤል ከሞተ በኋላ ሳኦልን ለማየት ሄዷል ወይ? ይሄ ሁለተኛው ጥያቄ ነው። ዘፍጥረት 28:15 ላይ ወደዚህች ምድር እመልስሃለሁ የነገርኩህን ሁሉ እስካደርግልህ ድረስ አልተውምና ይለዋል። ታዲያ የነገረውን ነገር ካደረገ በኋላ አምላካችን ይተወዋል ማለት ነው ወይ? ስለዚህ እስከ የሚለው ነገር ብዙ ትርጓሜ እንዳለው ልናውቅ ይገባል። ነገር ግን ፕሮቴስታንቶች ይህንን ጥያቄ ሲሰሙ ፈርጥጠው እንደጠፉ ተመድ ዘግቧል።